ሰው ከስቅብሻል ጥረግ ጥረግ ሊጠርጉሽ።
Okay, so I think everybody. Okay, today's topic is about we have to chapter 1, the new topics, introducing the economics. Economics ያ ማለት ምንድነው? Introduce ማድረግ። ኢኮኖሚክስ እናንተ ምናልባት አዲስ ሊሆን ይችላል። Economics ን introduce ወይም ደግሞ ኢኮኖሚክስ ማለት ምንድን ነው? Meaning, what is the meaning of economics? የኢኮኖሚክስ አመጣጡ ወይም ደግሞ ከምን ቃል ነው የመጣው የሚለው ነገር ላይ ዛሬ እናያለን ማለት ነው። So what is economics? በመጀመሪያ ኢኮኖሚክስ ማለት ምንድን ነው? ወደ definition ኑ ወይም ደግሞ ወደ ማብራሪያው ስንመጣ ኢኮኖሚክስ ማለት ምንድን ነው? The term economics is originally በመጀመሪያ ወይም ደግሞ ይሄ ቃል ኢኮኖሚክስ የሚለው የመጣው derive የተደረገው from ancient Greek፣ ከጥንታዊ ግሪክ፣ ለመጀመሪያ ጊዜ ማለት ነው። The first ለመጀመሪያ ጊዜ ከግሪክ ወይም ደግሞ ጥንታዊ ግሪክ ከምንለው ወይም ደግሞ
ከተማ ላይ ትምህርት ከ KG up to 12፣ KG ላይ ብዙ ጊዜ የት ላይ ነው ያለው? ከተማ አካባቢ ላይ ነው የሚበዛው። Just ገጠሩ ላይ ደግሞ ምንድነው? Less amount ነው ማለት ነው። Less amount of። በተቃራኒ ደግሞ ገጠር ላይ ያለው የኑሮ ሁኔታ ምን ይመስላል? ጥቅሙ ምንድነው? Just it has an advantage on what? It has advantage on what? ምን አለ? Clean air አለ ማለት ነው። ይሄ በጭስ የተሞላ በ vehicle ኦች፣ በመኪናዎች፣ በተሽከርካሪ ኦዞን ምን ይሆናል ማለት ነው? ይለቀቃል አይደል? ይሄ ብክለት አለ አይደል? የአየር ብክለት ማለት ነው። የአየር ብክለት ደግሞ most of the time የሚመጣው ምን ላይ ነው?
ሰበለ ወላ የሎለ ሰበለ በሰመንደር ብሎት ታልኮን ይቀሰቀሰኝ ትመጫለኮን ይትማራረክ ሰው ያሻም ብሎ ታይ ይቀንሳል። አስተማሪ አዳይ ላይ የሆነ ትምህርት የሆነ ያህል ገፋ ባለ ቲመቲ ይጠፋል ሁሉ ጊዜ። መጀመሪያ ሲጀምር ብሎት ወይ ምዕራፋይ ወይ ሪሴ ሲጀምር በልና ረከታ ባብዙፍ በሳምንት አንድ ምዕራፍ አንድ ዩኒት ወደ ሳምንት 15 ይወስዳል። አንተ ሳይገባ ታልፋለህ። የመጀመሪያ ማለት ነው። የመጀመሪያ ዩኒት ሲጀመር ካልነበርክ ማለት ነው። ስለዚህ ጫና ይፈጥራል ማለት ነው። ሌላ እንዳይሆን ተማሪውን ቀስቅሰን እንዲመጣ ብናደርግ ሁሉ ሰው ቢያንስ አንድ ሰው አካል ለምሳሌ በጎረቤታሻ ላይ ማሪታሽ ዋሽ
በዚህ በሁለተኛው መስመር መጨረሻ ላይ ነበር የምቀመጠው ብዙ ጊዜ የኔ ቦታ። ያን ያስታወስኩት ያው መምህሬንም አስታወስኩት። እዛ ኢኮኖሚክስ የሚያስተምረኝ የነበረ በጣም የምወደው ትምህርት ነበር ኢኮኖሚክስ። አሁን ኢኮኖሚክስ ሲያስተምር demand ምንድን ነው፣ resource ምንድን ነው፣ ሁለቱ እንዴት ነው ተያይዞ ሊሄዱ የሚችላቸው፣ አጠቃቀማቸው እንዴት ናቸው የሚለው፣ limit ማለት ለምንድን ነው limit የሆነው፣ demand ደግሞ ለምን unlimit ሆነ፣ እንዴት ሆኖ፣ እንዴት ነው ማስታረቅ እንችላለን የሚለው ነው ትምህርት ያስተማረ ነበረው። በጣም እናመሰግናለን። ስለዚህ ይሄን እንዲጠይቅ የሚችል ተማሪ ዛሬ አመለጠው ማለት ነው። አሁን ቀጣይ ይህን እንዳጠቃቀም ሆነ plural portion ከደረሰ በኋላ ወደ ኋላ ቀረ ማለት ነው ጓደኛቸው ማለት ነው። እናንተን ለመትረፍ የሚያደርገው ጥረት እሱ እንደገና ይዳከመ ጊዜ ይወስድበታል። ብዙ ጊዜ እንትን ይልና መጨረሻ ላይ አእምሮ የተዳከመ ሊሄድ የሚችልበት ሂደት የሚኖረው። እኛ ዛሬ አሁን ከዛሬ ጀምሮ ሙሉ ትምህርት ይሰጥ፣ ሙሉ ጊዜ ትምህርት ይሰጥ የሚለውን ከርዕሰ መምህሩ ጋር ተግባብተናል። ያው እነሱም እንደዛው አቅደናል አሉ። መጀመሪያም ለጥፈዋል ፕሮግራም። ስለዚህ ሙሉ ትምህርት ስለሚሰጥ ጓደኞቻችሁ ወደ ኋላ እንዳይቀሩ፣ እናንተም በስልክም ስልክ አለው፣ በስልክም ስልክ ከሌለው በጓደኛም በምን አድርጋችሁ ከነገ ጀምሮ ሙሉ ትምህርት እንዲጀመር ነው እኛ የምንፈልገው። እኛ የምንፈልገው እናንተ ጥሩ ደረጃ እንድትደርሱ፣ ጥሩ እውቀት እንዲኖራችሁ፣ ወደ ኋላ እንዳትቀሩ፣ ከሌሎች አካባቢዎች ላይ ተወዳዳሪ ተማሪ እንድትሆኑ ስለሆነ እናንተም ደግሞ እኛ ተጨንቀን እናንተ ጋር እንደመጣን እናንተ ተጨንቃችሁ ጓደኞቻችሁ እንድትጠሩ ነው አደራ የምንላችሁ።
ይሄን አደራችሁ ተዋጣችሁ ትላላችሁ ብለናል። የወረዳ አስተዳዳሪ ያው ብዙ ነገር ስለመከራችሁ ያው ጊዜም ላለመግደል የተገደበ ጊዜ ስላለ ይሄን መሻማት የለብንም። ጓደኞቻችሁ እኛ በጣም ለእናንተ መልእክት የምንሰጠው ይዛችሁ እንድትመጡ፣ እናንተም ተከታታይ ትምህርት እንድትወስዱ፣ ጠንካራ እንድትሆኑ ለማለት ያክል ነው። ይሄን ካልናችሁ እናንተ በዚህ ልክ ይዛችሁ መጣችሁ። ነገ ደግሞ ያመጣችሁትን ሰው እዚህ ከመምህራን ጋር ምክክር እንድታደርጉ ርዕሰ መምህሩ ይከታተላል ማለት ነው። በዚህ ይበቃል።
እናመሰግናለን። አውፍ ብለን እሺ።